Hi guys.
እንዴት ናችሁ? ደህና ናችሁ ወይ?
Hi. ዛሬ በደንብ ነው የምስቀው brace ኤ ስለተፈታ።
እንኳን ደስ አለሽ በሏት። ደህና ናችሁ ወይ?
እንዴት ናችሁ? እንዴት ነበረ ሳምንታችሁ? I hope ደግሞ weekend ኣችሁን enjoy እያደረጋችሁ ነው ብለን እናስባለን። አናድክማችሁ። Subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። በጣም ቆንጆ ቆንጆ story ዎች ይዘንላችሁ መተናል። ወደ story ዎቻችን።
comment ማድረግም እንዳትረሱ። ደግሞ በጣም በደንብ እያደረጉ Thank you.
አላልኩም እንዴ comment? አዎ comment ግን እያደረጉ ነው እኮ። እና ማድረጋችሁን እንዳትረሱ። ወደ story ዎቻችን።
Hey Derbaba sisters, I love you guys, especially Sari. And here is my story. I am turning 23 this year and I moved out of Ethiopia በቅርብ ጊዜ። I am so lonely. ህይወቴ ውስጥ ከ family ውጪ ምንም ሰው የለኝም፣ ምንም ጓደኛ የለኝም። I had a boyfriend ኢትዮጵያ እያለሁ። Church ውስጥ ነበር ለመጀመሪያ ጊዜ ያየሁት። አሪፍ ልጅ ይመስል ነበር። ወዲያው ማውራት እንደጀመርን ሳምንት እንኳን ሳይሆነን ነበር "I love you" ምናምን ያለኝ። ለ vacation ነበር ኢትዮጵያ የመጣው፣ so ወደ ሀገሩ ተመለሰ። እኔም አሁን ወዳለሁበት ሀገር move አረኩ። Long distance was so hard. Here is the issue: he asked me for pictures ሁሌ። I don't know, she didn't specify፣ ግን ያው እኔ ደግሞ ያ ነገር ደስ አይለኝም። በቃ he didn't understand that እና ሁሉንም ነገር እምቢ ትይኛለሽ ይለኛል። እኔ ደግሞ comfortable ያልሆንኩበትን ነገር እሺ አልልም። Plus በቃ boundary እፈልጋለሁ። So በዚህ ምክንያት አይ በቃ ብዬ block አረኩት። I think normal pictures ቢሆን ኖሮ እንደዚህ አትልም። So አሁን የእኔ ጥያቄ first ስለ friends ያልኳችሁን ምን ታስባላችሁ? ጓደኛ የለኝም ያለችውን ይመስለኛል። Second, about this guy የወሰንኩት ልክ ነው? Thank you.
Specify ቢደረግ አሪፍ ነበር፣ ግን most probably
Normal picture ሴት ልጅ ምንም አይመስላትም። የራሷን ምልሽ peace sign እያደረግሽ መላክ እኮ አይደብርም። ሌላ ነገር ባይኖረው block ቢያስደርግ ነገር አይደለም።
ግን ደግሞ አንድ ሰው አብዝቶ እንዲህ አይነት ነገር የሚጠይቅሽ ከሆነ I have doubt, like ላይወዳት ይችላል በቃ ብዬ ነው የማስበው።
Even normal pictures ራሱ በጣም ይበዛል።
አዎ፣ አብዝቶ የሚጠይቅ ከሆነ
Normal picture ራሱ ይደክማል እኮ አንዳንድ ጊዜ።
I mean, like ካለሽ እሷን የሚያስታውስበት ነገር ካላት።
ካለሽ።
Long distance ከሆነ ግን actually date
አይደለም እንትን አይደለ ለምን FaceTime አያወሩም?
አዎ፣ ግን እንደው ነገሩ ነው
እኮ ባይበዛባት እንትን አትልም ነው እንጂ።
ግን አንድ ሰው አብዝቶ የራቁት ፎቶ ላኪ፣ እንደዚህ አድርጊ ምናምን የሚል ከሆነ
አብዝቶ የራቁት ፎቶ አንዴም ነው እንጂ።
አይ፣ እምቢ ሲባል ነው የምልሽ፣ like መጠየቁ ሳይሆን እምቢ ስትለው በቃ like አሁን ቢወዳት እምቢ ስትለው መጀመሪያውንም he will understand, okay በቃ like የማትፈልገውን ነገር አላስደርግም። ግን አብዝቶ ያልኩት ደግሞ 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 የሚጠይቅ ከሆነ እንኳን block አደረግሽው actually ምንም ጥቅም የለውም።
የሚወድሽ ሰው ሲጀመር ከ comfort ሽ በጣም እንድትወጪ አይፈልግም እኮ። ይጠይቃል የሚፈልገውን ነገር። በጣም ከ comfort zone ሽ በጣም ውጭ የሆነ ነገር አይጠይቅሽም። ከዛ ደግሞ ከነገርሽው አይመቸኝም አልፈልግም ካልሽ ደግሞ he should understand you። ስለዚህ ምንም ማለት አይደለም። ልክ ነሽ። በቃ ደግሞ ስናስበው normal pictures እንዳልሆኑ ይገባናል።
Normal picture ም ከበዛ ይሰለቻል።
አዎ፣ normal
አንቺ ስትፈልጊ or video call ካላወራችሁ ለመታየት አዎ ምናምን ካልሆነ ውጪ ሁሌ ራሱ መጠየቅ በጣም አሰልቺ ነገር ነው። በዛ ላይ ደግሞ if you say no በቃ።
ሁለተኛ ደግሞ FaceTime ማውራት ይችላሉ ምናምን ምናምን። ስለዚህ የተለየ picture ቢፈልግ ነው እንዲህ የሚጨቀጭቃት እና የደበራት ልጅቷ። So you did the right thing። ከመጀመሪያ red flag ኡን አይተሽ እንትን ማለት ልክ መሮጥን የመሰለ ነገር የለም። ጓደኛ በሚለው circle ሽ ምን አይነት ሰዎች ነው ያሉት? ጓደኛማ ያስፈልግሻል።
Church መሄድ ነው ብዬ አስባለሁ። Church እኮ ከዛ የሆነ group አለ፣ Bible study አለ ምናምን፣ የሆነ friends ማግኘቱ አይቀርም። Church ብትሄድ እዛው ያለችበት አለ።
ግን maybe ጥሩ ባትሆንስ እንደዚህ አይነት ነገር ላይ ሰው መቅረብ ምናምን?
ሰው መቅረብ እኮ group ውስጥ መግባት ነው። Church ደግሞ normal church መሄድ ብቻ ሳይሆን Bible study መግባት፣ ከዛ እዛ ውስጥ በደንብ more ሰው እየተዋወቅሽ ምናምን ትመጫለሽ። ከዛ የዛኔ friend ጥሩ ሰው ካገኘሽ friend ይሆናል። ግን at least ሰውን መግባባት ምናምን በዛው ትለምጂበታለሽ።
እሱ ነው
አንዴ circle ውስጥ ከገባሽ በኋላ ራሱ system ኡ ያራሻል።
More የሚቀርብሽ ሰው ምናምን ስታገኝ ጓደኛሽ ይሆናል ማለት ነው። የት እንደምታገኝ ጓደኛሽ እኮ አይታወቅም። Click ስታደርጉ ጓደኛሞች ትሆናለች። ግን እንደ አንቺ አሁን church የምትሄጂ ከሆነ Bible study is
እኛ አሁን እንዴት ተገናኘን?
አይታወቅም ሰው።
ጥያቄ።
በጣም አይ የሆነ ሰው
Common friend ነበረን፣ common friend ነበረን። ከዛ he introduce us እና እንደዚህ friendship እንደዚህ ይቀጥላል። እና ሁልጊዜም ይላል እኮ I have እንትን እንዳትረሱኝ። እኛ best friend ሆነን ቀረን። እሱ የለም አለ ግን የለም ይቀናል ያለሽ። Anyway እንደዛ ነው። እና የምትሆኝ እንዴት ጓደኛ እንደሚገኝ አይታወቅም። So ሰው ለማግኘት open ሁኚ፣ Bible study በደንብ እንትን በይ፣ church በደንብ ሂጂ፣ circle ሽን ብቻ ማስፋት ነው። ልጁ ግን እንኳን ቀረብሽ።
It's about አሁን ለምሳሌ የ picture ኡ መላኩ መጠየቁ ምናምን ሳይሆን when you see አንድ ነገር እና አይ ይሄ ነገር comfort አይሰጠኝም፣ boundary ይሄ ነው ብለሽ set ያደረግሽውን ነገር መጣሱ ነው በቃ ጥሩ ሰው አላረገው። ከጣሰ ሌላም ነገር ላይ ቢሆን እየጣሰ እየጣሰ ነው የሚመጣው ማለት ነው። አያከብርሽም፣ disrespect አድርጎሻል ማለት ነው። ስለዚህ ምንም የሚረባ ሰው አይደለም።
የሆነ እንደውም ይሄ first እንትን ይሄ ወሬ ስታወሪ ከወንድ ጋር ነገር አለ፣ እስኪ ፎቶ ላኪልኝ ምናምን በጣም እንትን ick ነገር ነው ይሄ፣ የሚደብር ነገር ነው፣ የመጀመሪያ የሚደብረን ነገር ነው ምናምን እየተባለ። ከዛ የሆነች ሴትዮ ምን አለች? Boundary ያችሁን ለማየት እኮ ነው፣ like if you say yes የዛኔ okay ብለሽ ከላክሽ he can ask you ሌላም ሌላም ነገር እና they use that እንደዛ።
መላክ የምትወድ ሰው
ሌላ ነገር መጠየቅ፣ I mean ሌላ ነገር ሲባል በቃ ሌሎች ጥያቄዎችንም እየጠየቀ እየጠየቀ መሄድ ለእሱ ይቀለዋል። ያንን ነው ስትይ ግን የሆነች ነገር set እያደረግሽ ነው የምትሄጂው።
ስለዚህ
Do they know this ግን ሳያውቁት ነው ወይስ አውቀው ነው የሚያደርጉት? እኔ ሳያውቁት ነው ይመስለኛል።
Maybe like አታውቂም፣ ሁሉም ሰው አንድ አይነት አይደለም ብለው ስለሚያስቡም ሊሆን ይችላል።
So
እና ጥሩ አደረግሽ።
እና ፎቶ ላኩልኝ ማለት ግን ለወንዶች ደስ የሚል ነገር አይደለም። By the way።
ፎቶ ላኩልን።
አንተ ፎቶ ላክልኝ። They don't care ደግሞ እኮ ግስጥ ነው ይልኩልሻል። Yeah, they don't care.
እኔ ፎቶ መነሳት የሚወድ ሰው ራሱ ማለት ነው ለእኔ it's red flag። ፎቶ መነሳት የሚወድ ወንድ ራሱ red flag።
እሱን ነው የምልሽ፣
ግን ይኸውልሽ I think እነሱ ስለሚያቀሉት ይመስለኛል ለአንቺም ቀላል ነው ብለው የሚያስቡት።
እስኪ አንተ ላክልኝ ብትይ የሆነ he doesn't care እንደዚህ ነገር ብሎ፣ እኛ ግን የሆነ angle ስንጠብቅ
ብርሃን ስትፈልጊ
ስራ ነው by the way ፎቶ መላክ።
እየተቀዳደደ ለብሰሽ ይሆናል ቤትሽ ስትተኝ።
ከ comfort ሚስጥር እያወጣን ነው by the way። እና እንድችለሽ ስትልኪ እንደዛ እንደነበርሽ ነው አይደለም? By the way።
አይደለም፣ ስንት ዋጋ ከፍለን እሱ ነው መሰለኝ Irritate የምንሆነው ለዛ መሰለኝ።
መብራት አለ። I know.
They don't really care እነሱ።
እና እኔ በጣም ነው የምቀናው እሱ ነገራቸው፣ እውነቷን ነው። ግስጥ በቃ ጸጉሯቸው ምንም ነገር ሳይሆን አንቺ
አንድ ሰውዬ ነበረ ሁል ጊዜ ፎቶ የሚልክልኝ እንዴት ነው የመኪናውን መሪ every time።
እሷን 10 ቢልክልሽ ሴት ልጅ ግን ፎቶ ስትልክ ተጨንቃ ነው።
ኧረ በጣም ጭንቀት።
አይ the fact like መኪናው መግባቱ እኮ ነው የሚያስቀው።
መኪናውማ እንዳለው
መኪናው እንደዚህ አንድ ፎቶ ላይ በጣም
ምንም አላልሽም ማለት ነው።
ሁሌ ጧት ጧት የተነሳ ልክልኝ ነበር።
Brand ኡ ነው የሽ መኪናው።
ረስቼዋለሁ እንጂ አዎ።
እንኳን ቀረብሽ ጭንቀት ነው የሚቀርብሽ።
እናቴ እንኳን ሌላ ሌላ አይነት ፎቶ ደግሞ ከባድ ነው።
ኧረ ደግሞ እንኳንም አላክሽ እንኳንም እሱም ቀረ።
Normal ፎቶ ራሱ በጣም ይሰለቻል።
አንዳንድ ጊዜ desperate ስትሆኝ እኮ የሚያደርግሽን ነገር ያሳጣሻል።
አይ ነው፣ አይ ነው።
እና እንኳንም ቀረብሽ።
ጎበዝ።
Got this.
Hey ደርባቦች, I am so confused and I need help.
I was dating this guy, but it wasn't healthy. It was very toxic and it was making me unhappy. ከዛ one night I prayed to God to remove him from my life. When I tell you that man was removed from my life the same day and I never saw him again. Like gone, gone. I was so shocked and it didn't end on a good place. በቃ like he hurt me so bad. I was heartbroken, ግን I trusted God. ከዛ አሁን ከአንድ አመት በኋላ finally heal አድርጌያለሁ ብዬ I am finally in a better place. ከዛ he came back and we started talking again. At first just as friends. በጣም apologize አድርጎ for the way things ended. ቀስ በቀስ we got close again like nothing ever happened. መጀመሪያ I was very scared እና ተጠራጥሬ ነበር። ማለት በጸሎት ባባርረውም it took me long to get over him. ከዛ ቀስ በቀስ we started getting close again እና በቃ I missed him so much. I started falling in love again. በአንዴው day and night ማውራት ጀመርን። The relationship was better than ever. He apologized for the way he was and now we don't fight at all anymore. His behavior genuinely change አርጓል እና አሁን he says he wants me back. He says he wants to give him another chance and is asking to date again. So my question is, what is God saying to me? ባህሪው ተለውጧል and we fight less. So ፈርቼ I prayed to God to remove him if he has any bad intentions. I made the prayer again, ግን he's still in my life. Is እግዚአብሔር saying he's good? He might be the one ወይስ is he tired of me? I won't remove him for you again እያለኝ ነው። ደግሜ አልረዳሽም፣ ምከረው ምከረው ካልሆነ መከራ ይምከረው ነው ወይ? እና አልገባኝም። Do you guys have experience regarding this or opinion with this? If he breaks my heart again, I won't survive and I love him.
አማርኛ ግን አንዴ ተርጉሙት በሷላ እንግሊዝኛ።
አንቺ ተርጉሚያ ጎበዝ ነሽ አንቺ። እኔ ግን ቆይ እሺ በቃ ሂድ ቀጥይ።
እሺ ያዡ እሺ። በአማርኛ በስቷል እንግሊዝኛ ብለን ነው። Boyfriend ነበረኝ አይደል? Boyfriend date እያደረኩ ነበረ። ከዛ በኋላ ግን toxic ነበር፣ በጣም ደስ የማይል relationship ውስጥ ነበርን። ከዛ ጸለይኩኝ ለእግዚአብሔር እና ይሄንን ሰውዬ ከህይወቴ ያስወጣልኝ ማይሆነኝ ከሆነ ብዬ። ከዛ በነጋታው ጀምሮ ጠፋ ጠፋ በህይወቴ፣ በቃ ከህይወቴ ወጣ። And ከህይወቴ ወጥቶ በጣም እሱን ለመርሳት በጣም struggle አድርጌ ረሳሁት። ግን ያው እግዚአብሔር ፍቃድ ስለሆነ እና ስለጸለይኩኝ ችየው ተለያየን። So ከዛ ግን ከአመት በኋላ ተመለሰ እና ማውራት ጀመርን ምናምን ምናምን። ከዛ በደንብ ማውራት ጀመርን። እንደ ድሮ ቶሎ ብዙ ማውራት like በየቀኑ ማውራት ጀመርን እና በጣም ተቀይሯል ምናምን በጣም። So ወደ ህይወትሽ መመለስ ፈልጋለሁ እያለኝ ነው እና date ለማድረግ እያሰብን ነገር ነው እና he's asking me out ነገር አብሬው እንደሆን እና አብሬው ልመለስ ወይስ አልመለስ? ያው የመጨረሻው በአማርኛ ስለነበር እና ቤተሰብ ድጋሚ ደግሞ ለእግዚአብሔር ጸለይኩ።
ድጋሜ ስጸልይ
ይህ ሰውዬ የማይሆነኝ ከሆነ ይውጣ ከህይወቴ ብዬ ጸለይኩ። ግን he still አለ፣ የትም አልሄድም። So እግዚአብሔር ምን እያለኝ ነው? እና experience ካላት ወይስ እሱ ነው እያለኝ ነው ጥያቄው።
እያለኝ ነው
ሳይጠፋብሽ።
አይ አሁን በአሁኑ ልቤ ከተሰበረ አይ ካንት ሰርቫይቭ ስላለች you are going to survive። ምንም ነገር ያልፋል፣ ይረሳል። ቢሰበርም ነው ግን እንዳይሰበር ቀርበሽ መጠንቀቅ ትችያለሽ። And ደግሞ እግዚአብሔር መጀመሪያውን ቢሆን ኖሮ like የዛን ሰዓት ውሰደው ከህይወቴ ላይ ስትዩ ይቀይረው ነበረ መቆየት ቢኖርበት ኖሮ ሰውየው። ግን መጥፎ ምክር ነው እንዴ?
አይደለም፣ እኔ ራሴ አልሽ ያስፈራል እኮ፣ ልክ ነሽ።
አዎ። ከዛ ይኸውልሽ like የሆነ ታሪክ አለን የማውቀው ማለት ነው። የሆነ ሰውዬ ነበርና እንደዚህ like ተራራ እየወጣ አንሸራቶት ወደ ታች ይወርዳል። ከዛ የሆነ ነገር ይዞ ይቆማል እና he ask God like ጌታ ሆይ በቃ አድነኝ ምናምን ነገር ሲለው እግዚአብሔር ልቀቀው ይለዋል። ከዛ በኋላ ነው ከለቀኩትማ ሞታለሁ፣ ልቀቀው ምንድን ነው? ከዛ አሁንም ልቀቀው፣ ከለቀኩትማ ሞታለሁ፣ ሰውየው ይሞታል። ከዛ the next day ሰው ሲያገኘው በሰውየውና በመሬቱ መሀል this was the gap፣ ሄዶ ሄዶ የቆመው ማለት ነው። ገባሽ? ስለዚህ አሁንም like እግዚአብሔር የዛ ሰዓት ቢጠቅምሽ ኖሮ ያቆየው ነበረ፣ ያስተካክለው ነበር እንጂ አያወጣውም ነበር ከህይወትሽ ላይ። So አሁን ድጋሚ አንዳንድ ጊዜ አንዳንድ ነገሮች መልካም መስለው ይመጣሉ፣ ግን ነው መጀመሪያ ላይ toxic የነበረ ሰው እኔ መቀየር ይችላል ብዬ አላስብም። Maybe ለሌላ ሰው መቀየር ይችላል። For the same person ግን መቀየር አይችልም።
እኔም ቆይ፣ disagree የምታደርጊ ከሆነ ከሳሪ ጋር አንድ አይነት ነው። እኔ normally ይሄ ጸሎት by the way እግዚአብሔር በጣም የሚሰማው ጸሎት ነው ተብሎ ነው የሚታሰበው። It works every time. Like ሰውን ከህይወት ያስወጣልኝ ስትሉ ያስወጣላችኋል እግዚአብሔር። እና እሱ ሰው በህይወትሽ ተመልሶ እንዲመጣ አንቺ ጋር እንዲቆይ ምናምን የሚፈልግ ቢሆን እግዚአብሔር መጀመሪያውንም አያስወጣውም። Like በነጋታው የለም ነው ያልሽው። So እኔ አንድ ጊዜ እግዚአብሔር ነግሮሻል ብዬ ነው የማስበው፣ ልክ አይደለም ብሎ። እና እኔ ደግሞ I have experienced this፣ ተመልሶ ይመጣል ሰው፣ ግን ተመልሶ ሲመጣ he will break you more ከድሮ። አንዴ warning ተሰጥቶሽ ሁለተኛ መጣስ የራስሽ ጉዳይ ነው ነገር ነው የሚሆነው። ሰው ደግሞ because he knows you, like ብመለስ ደስ ይለኛል ብሎ የመጣው በቃ ይሄ ሰውዬ ና ትምጣ አይለውም። የዛኔ ግን በቃ
One year ያሳለፍሻቸውን recover heal ለማድረግ ያን ሁሉ ዋጋ ከፍለሽ ደህና ሆነሽ ድጋሜ ከዛ ሰውዬ ጋር አንድ ላይ ልትሆኚ ታስቢያለሽ?
አንዴ ነው እግዚአብሔር፣ ሁለቴ ሶስቴ አይ ያው ይውጣ ይሂድ ይምጣ ምናምን እያለ ያምንን lucky መሆን አለብሽ። I mean
ከነገረሽ አዎ he will always love you። ፍቅር እኮ አይቀየርም። ግን አንዴ ነግሮሻል like that guy is not for you። ብትሰበሪም እኮ መጠገኑ አይቀርም። He will always be there።
አሁንም ትጠገኛለሽ። አሁንም እኮ ብትሞክሪውና ብትሰበሪ ያው heal ማድረግሽ አይቀርም። የማይታለፍ ነገር የለም። ግን እኔ it doesn't work ብዬ ነው የማስበው። ይሄ ነገር የሚሰራ አይመስለኝም። From our experience ም አይሰራም። አንዴ toxic የነበረ ሰው ወደ toxic ነቱ ለመመለስ በጣም ትንሽዬ ቀን ነው የሚበቃው። So ወይም ደግሞ ትንሽዬ let's see አይነት time ስጪውና ወይም አንድ ወር ምናምን እንጂ you will see የማይሆን ነገር ነው።
She will fall for him አንድ ወርማ ተብሎ አይሆንም እንደዛ። ግን once he is sure like ድጋሜ የእሱ መሆንሽን he will continue doing those
በእግዚአብሔር ጸሎት ከህይወትሽ ያስወጣሽውን ሰውዬ መመለስ እውነት ከባድ ነው። እኔ
እና ደግሞ ዋጋም ያስከፍላል።
አይደለም፣ I agree። ግን ደግሞ in a way ምን አሰብኩ መሰለሽ፣ if the guy got matured
በአንድ አመት
እሱ ነበረ ቅድም እንትኔ። ግን ሳስበው አሁን I think you guys are right። መጀመሪያውኑ ኢቨን ሪሙቭ አረገልኝ ስትል ተጣልተው break አርጓት ምናምን ነው የተጣሉት እና like the worst of his behavior እግዚአብሔር ያሳያት ይመስለኛል። So ከዚህ በኋላ ምኑ ነው የሚቀየረው? በአንድ አመት ውስጥ ተቀይሮ አሁን እኮ he's trying ይሄ please እያረጋት ይመስለኛል። ስለዚህ እውነታችሁን I don't think change ያረጋል።
የተቀየረ የመሰለሽ አሁን እየፈለግሽው ስላልሆነ ነው። Like ሁለት ልብ ሆነሽ ወደ ህይወቴም ላስገባው ወይስ ይቅርብኝ ላይ ስላለሽ ተቀይሯል። አንቺን ብቻ ለመውሰድ like አብረሹ እንድትሆኚ he's changed። ግን የእውነት የእውነት አይቀየርም። በአንድ አመት ውስጥ ለአንቺ አይቀየርም። Someday ለሆነ ሰው ጥሩ ሊሆን ይችላል፣ ግን ለአንቺ ተቀይሮ ይመጣል ብዬ አላስብም። እና አንዴ እግዚአብሔርን አንዴ መስማት ይሻላል።
እግዚአብሔር ላሽ እያለኝ ያለችው እውነቷን ነው ማለት ነው። ዝም ብላት
አሁን እግዚአብሔር አይደለም እንዴ? እንዴት ነው ነገሩ? አንዴ ጸልየሽ ተሰምቶሻል አይደል? ከዛ እኮ የራሳችን ፍቃድም አለ። ለፍቃዳችን እኮ ተሰጥተናል። So ይሄ የፍቃድ ጉዳይ ነው። አንዴ ግን he told you።
ስለዚህ ያው ውሳኔው ላንቺ ነው፣ ግን እኛ የራሳችን opinion ነግረንሻል። እኛ እንደዚህ ስላለን ተጣዩ ምናምን ሳይሆን just አንቺ ያላየሽውን side of it እንድታዩ ነው። ስለዚህ whichever you feel like አንቺ ማድረግ ውሳኔ ምናምን ነገር you can decide፣ ግን ይሄንን ወይ ብታዩ ደግሞ it's good።
እንደገና ቅድም ባለችው ሳሪ if she decide ይሄ ሰውዬ ይሆነኛል ካለች ልቧን አጠንክራ ቢሰብራት መልሳ እንደምጠነክር አስባ መግባት።
Why እዚህ ሁሉ process ውስጥ ለምን ትገባለች? አሁን እኮ የሚያስጠላው ነገር 3 ወር በህይወትሽ ላይ ላሳለፍሽው ነገር አመትና 2 አመት recover ለማድረግ ትወስጃለሽ።
ግን what if እኮ አሁን ለምሳሌ ይሄ ከ ex ሽ ጋር መመለስ ይሄ መጨረሻውን የምታውቂው movie እንደማየት ነው አይነታዊ ነገር ይባል የለ?
Let me tell you something።
መጨረሻውን ታውቂዋለሽ።
ወይም ደግሞ ማድረግ ከቻለች እንደዛ ይሄ like ሳት ለሱ they are together፣ ለሷ they are not together።
አሁን እኮ
Maybe like ማድረግ ከቻለች ነው።
She knows.
እና like በደንብ ስፍስፍ ስትይ፣ እኔ አሁን like የሆነ ሰው ከኔ ላይ attention እንዲያነሳ ከፈለኩኝ I will give him like too much attention, especially for a guy በጣም too much attention እና that will work, by the way። እና አቅሙ ካለሽ እና ማትወድቂ ከሆነ በፍቅር ከዚህ ሰውዬ give him like full attention, love ምናምን ብዙ ነገር።
ጠዋት ማታ እያወራሽ የኔ ፍቅር የኔ ምናምን ብለሽ አንድ ሳምንት ከዛ ላይ
ከዛ በኋላ ታገኘውም ሰውየውን።
Love ደግሞ አባቴ ምናምን
እናቴ አባቴ
አባ
አባ ምናምን በይና በአንድ ሳምንቱ ይጠፋል።
ስለዛ እንደዛ በይ።
የኛ opinion አይሆንም ነው፣ ግን መሞከር ከፈለግሽ ሞክር።
ይቺ ሞክሪያትና በ2 ሳምንት ውስጥ ቁርጥሽን ታውቂያለሽ።
ፍቅር የተያዘ ከባድ እኮ ነው። ላትሰማም ትችላለች አሁን ይሄን ነገር። ስለዛ
እግዚአብሔር ያግዝሽ። በኋላ ለሁለተኛው heartbreak ሽ።
ሁለተኛ heartbreak እኮ በጣም ከባድ ነገር Because like አንደኛ እያወቅሽ ነው የገባሽበት፣ ሁለተኛ ምን አይነት ደደብ ሰው ሆኛለሁ እያልሽ ነው።
ኧረ በጣም ነው የሚያስጠላው።
ደግሞ ራስሽን በጣም ታደርጊያለሽ።
ምንድን ነው Fool me once የሆነ ነገር fool me twice እንደዛ ነው።
አንቺ ነሽ ድንጋዩ እንደሚባለው።
ደግሞ like regret ኡ እየባሰ ነው።
እንቅፋት አንዴ ሲመታሽ ያው ሁለተኛ የወርዳ ድንጋይ ዋን።
ኧረ በስመ አብ በጣም ነው የሚያስጠላው።
በለወረድባት በቃ እናቴ።
አይ ግን ሁላችንም እኮ እንደዚህ አልፈናል። Like ምንም ትሳሳቻለሽ፣ ግን ከጠየቅሽን አይቀር ባትሳሳቺ እና ለምን ትጎጃለሽ አንቺ?
አልፈናል፣ እና pray about it በደንብ፣ እንግዲህ በደንብ pray አድርጊበት። You got this.
አይዞኝ።
Hey ladies, እንዴት ናችሁ? I'm just a normal dude who's going to be 28 soon. I have a blessed family, wealth and friends. Girlfriend ነበረችኝ እና I wanted her to move with me here in Addis. So I rented a small house in Addis and bought everything she needs in the house. I also gave her 50K to learn makeup, nails ምናምን because she's into that job. እሱ ብቻ ሳይሆን I even paid for the house rent for 6 months. Day and night support እያረኳት ነበር። ይህን ሁሉ ሳረግ ሌላ ነገር ፈልጌ አይደለም። I didn't even want to have sex with her because I feel guilty the first time we had it because it's a sin and I don't want to do it again. But through time cheat እያረክ ነው ማለት ጀመረች ምንም ሳላረግ and these accusations become strong from time to time to the point እህቴ ጋር ራሱ ሄጄ አይ ካንት ስፔንድ ዘ ናይት ዜር። ይሄ ሁሉ ሲሆን to be honest, my love for her started to fade away እና break up ማድረግ ፈለግኩ። ገና break up mention ሳረግ she will go crazy። አንዴ ጭራሽ she tried to kill herself. What should I do? Should I live with the person that I don't love anymore ወይስ should I break up with her? PS Cheat እንዳላረኩ ለማሳመን ያልሞከርኩት ነገር የለም። I tried to show her that I am the most faithful person ግን her behavior is so toxic እና ግራ ገብቶኛል። እንግሊዝኛው በዛ anyway ብቻ
ለምሳሌ እዛ ጋር የሆነ ነገር ነው።
እንዴ እና በአማርኛ ምንድን ነው ብቻ ይሄ ቤት ተከራይቶ ምናምን girlfriend ኡን እያኖራት ነው። ሁሉን ነገር ያደርጋል።
ቤት ኪራይ የሚከፍለው እሱ ነው። ከዛ 50,000 ብር ደግሞ ጥፍርና ሜካፕ ከፍሎ አስተምሮ ነው ሰጥቷታል። አዎ በቃ አስተምሯታል። ቤት ኪራይ የሚከፍልላት እሱ ነው ምናምን። ከዛ ከጊዜ በኋላ cheat እያረክብኝ ነው ብላ complain ማድረግ ጀመረች እና ሌላው ያው አማርኛ ስለሆነ ሰምተውታል። እና ያላደረኩት ነገር የለም።
አይደለም የማደርገው።
አዎ እና አብረንም አንድ ጊዜ ነው አብረን ተኛ ነው የሚለው። አዎ አንድ ጊዜ አብረን ተኝተናል እና በጣም regret ያረኩ ኃጢአት ነው ብዬ፣ ስለዚህ ከዛ ጊዜ በኋላ ምንም ነገር ተፈጥሮ አያውቅም። እና ያው because of love ነው ይሄን ሁሉ ነገር እያረኩላት ያለሁት፣ ግን እሷ cheat እያረክብኝ ነው ትለኛለች እና እህቴ ጋር እንኳን ሄጄ ማደር አልችልም። በጣም ሞክሬያለሁኝ cheat እያረኩባት እንዳልሆነ እና faithful እንደሆንኩ ለሷ እና ከጊዜ ብዛት በቃ በዚህ ጭቅጭቅ ምክንያት ከጊዜ ብዛት ያለኝ ፍቅር ለሷ እየቀነሰ መጣ እና ምንድን ነው should I break up ነው?
Break up ደግሞ ስላት
አዎ break up ስላት አዎ ራሷ ልታጠፋ ሞከረች እና ከማልወደው ሰው ጋር አብሬ መኖር አለብኝ ወይ? What should I do?
Toxic ነው ግን።
በጣም ይሄ ልክ አይደለም።
ልክ አይደለችም ልጅቷ፣ ልክ አይደለችም። ለራሷም ጥሩ ነገር የላትም። ምንድነው ማድረግ ያለበት ግን?
Break up እንዴ!
Yeah, break up። አትሞትም። እሱ ውሸት ነው።
አዎ፣ ግን trust የማታደርገው ከሆነ ወደፊትም ተጋብታችሁ ምናልባት እንግዲህ የሚያሳብዳት he's the one like providing ምናምን ነገር እና እሱን ያው ከዛ አስለቅቀ ስላመጣሃት ያላትን ነገር እሱ ሊከብዳት ይችላል። That's the reason like እንድትሄድ የማትፈልገው ብዬ የማስበው። እኮ አይ ነገሩን እኮ እንዲያውቃ ነው። ስለዚህ like break up እንዴት ነው፣ ቢጋቡም የሆነ future ቢኖራቸውም healthy አይሆንም ከዚህ በኋላ።
በቃ ፍቅር ይቀንሷል እያለ
ግን ደግሞ maybe አንዳንድ ሰው ራሱ የሚያደርገውን ነገር ሊሆን ይችላል ሌላ ሰው የሚያስጨንቀው እና maybe
እሷንም እያት እስኪ፣ እሺ cheating በጣም ስለ ሰው cheating
ሰው ስለ cheating አብዝቶ ራሱ ሰው የሆነ ነገር የሚጠላ ከሆነ there is something ማለት ነው። እና እስቲ check አድርግ እሱን። ግን ይሄ ነገር like አገባለሁ ምናምን ብለህ የምታስብ ከሆነ you are going to live ይሄንን ህይወት every day, day and night, so worth it ነው ወይ ብለህ አስብ ለራስህ እና ውሳኔህን ወስን።
ከዛ ደግሞ ልንጣላ ነው ስንል ራሴን አጠፋለሁ ምናምን አይነት ነገር ልክ አይደለም።
ግን already like ፍቅሬ ቀንሷል። ተጠፋ ፍቅሬ ቀንሷል።
I mean ታጠፋለች አታጠፋ መወሰን ባንችልም it's toxic። በቃ አንተን ለመያዝ የእሷ ህይወት መሰዋት የለበትም። ለራሷ ያላትን ነገር ነው የሚያሳየው። ይሄ ደግሞ ለራሷም ጥሩ ቦታ የላትም። በሰው
Already እሱ እኮ ፍቅሬ ቀነሰ አለ። ስለዚህ ፍቅር ከሌለ There is no future.
ገና ሳትጋቡ በጊዜ እንትን ነው። አንተም እሷን የእሷንም ህይወት miserable ነው የምታደርገው። ማትወዳትን ሴት አግብተህ so ለእሷም አይጠቅማትም ለአንተም አይጠቅምህም። ግን ምንድነው አሁን ሳሪ ያለችው ነው፣ ይሄ ስራ ምናምን ከሌላት ራሷን ማኖር ካልቻለች እሱ ሊሆን ይችላል በጣም የሚያሳስባት ነገር አንተ ስላመጣሃት so እሱን እንዴት survive እንደምታደርግ እሱን አስተካክልላት።
Babes 50K ሜካፕ እና ምናምን አንድ
አስተምሯታል ምናምን ግን ያው ከሌላ ሀገር ድረስ የመጣችሁት because of him። ስለዚህ
ዩ ካንት ዋንት
ግን by the way ማለት ነው ቢተዋት የምትመለስም ከሆነ ትመለስ ማለት ግዴታው አይደለም። ልጁ እኮ አይደለችም።
በዛ ላይ ዝም ብሎ አውላላ ሜዳ ላይ አይደለም የሚጥላት፣ የቻለውን ሁሉ አድርጓል። This is በጣም ብዙ ወንድ የማያደርገው ነገር። He did everything he can.
እስቲ or ደግሞ Try it this way፣ በቃ እኔ ይሄን ይሄን ላስተካክልልሽ እና let's end it here በላት።
Maybe እሺ ልትል
ከዛ እሺ ልትል ትችላለች።
ምን ያዘጋጅላል?
አይ no በቃ like ይሄ ለወደፊትሽ የሚጠቅም ነገር ይሄን ይሄን አድርጌልሽ let's break up ስትላት no እኔ አንተን እንደምፈልገው ካለች maybe ልትወድ ትችላለች።
I mean
ግን ደግሞ አይ በአንዴ ከተስማማችሁ ይሁን ነው ብቻ የሆነ sign ታያለህ።
ጥሩ ሰው ስለሆነ ነው እንደዚህ ያሳስበው የእሷ ስሜት ራሱ። ይሄ ብዙ ሰው አያደርግም እንደዚህ። ካልፈለገ አልፈለገም ነው። So በቃ ገቢዋ ማያኖራት መስሎ ከተሰማት maybe በጣም እሱ ሊሆን ይችላል። እሱን ጥሩ ሰው ስለሆንክ ከሰማ ነው።
ተቀጥራ መስራት ትችላለች ምናምን፣ ጥፍር ከተማረች፣ ሜካፕ ከተማረች that's
She's the one who starting the fight እኮ ነው። Fight ኡ እኮ እሷ ነች የምትጀምረው። ምንም ነገር ያልፈለገ እንደው እንዳይጥለኝ የሚል ሰው እኮ ጸባዩን ያሳምራል። ጸባዩን አላሳመረችም እኮ።
I mean እንደ አሁን ፍቅሩ እየቀነሰ እንዳለ ምናምን ያወቀች አይመስለኝም። እያስፈራራት ምናምን ይመስላታል። Break up እናድርግ ምናምን የምሩን የመሰላት ይመስላችኋል? ዝም ብላ በቃ he loves me ምናምን ብላ for granted ወስዳው ነው የሚመስለኝ።
Cheat እያረክብኝ ነው ብለህ የምታሰቃየው she's a baby። ምን ስንት ዓመቷ ነው?
I mean ወይ cheat እያደረገች ነው እሷ። በቃ እሱ አንደኛ እሱን check ካድርግ፣ ሁለተኛ ደግሞ በቃ financially የምታረገው የምትረዳት ነገር ካለ እርዳት እና
ግን አይ ይሄ አብዘን አሁን like ከተማረች ይኸውልሽ like ተቀጥራ መስራት ትችላለች።
ኧረ ብዙ
ጥፍር like it's በጣም ብዙ ብር we know like ስንት እንደሚከፈላቸው ምናምን፣ ሜካፕ ብትሰራ። ስለዚህ like he have done እንደውም a lot። እኔ እንደውም አስቤው ነበር መጀመሪያ maybe financial
ይሄ have done a lot እኮ እንደው ጥሩ ሰው ስለሆነ ነው እኛም ይሄንንም እያልን ያለው በጣም ስላሰበላት።
Manipulate እያደረገችው ያለችው ልጅቷ። She's manipulating። ገና ለገና ራሴን አጠፋለሁ እያለች manipulate እያደረገች ነው።
ልብህን አውቀዋለች።
Life will go to hell ከእሷ ጋር አብረህ ከቆየህ።
Yeah, toxic ነው በጣም። ሰው ውጣ ከዚህ አይነት relationship ውስጥ ብትወጣ ነው። Especially ደግሞ እየወደድካት ካልሆነ so find a way ለመለያየት።
አንድ ሀሳብ መጨረሻ ላይ ሀሳቡን ጥለን ጥለን ጥለን
Yeah, ምን አለ ምን?
አይደለም፣ መጀመሪያ helper አለ፣ ከዛ
Helper ማ እኮ እሱ በጣም ደግ ሆነብኝ። ለዛ እኮ ነው።
ቤት ኪራይ ተከፍሎ፣ I mean, like ካስተማራት መማር ነው ዋናው። ከዛ በኋላ ከዛ ቀጥሎ
መለያየትም እኮ ፈርቶ እኮ ነው አሁን አይደለ? አልፈልግሽም ማለት እና መለያየት እኮ ፈርቶ አይደል እየጠየቀን ያለው? He's a good guy.
You can remove yourself ከህይወቷ ላይ ቀስ በቀስ።
አዎ፣ በአንዴ break up አናርግም አለማለት ትችላለህ። ያንን ድራማ ላለማየት።
ባትነግራትም ቀስ ቀስ እያልክ መጥፋት ትችላለህ። Or ደግሞ በቃ cheat እያደረግብኝ ነው ስትል አዎ በል።
Choose yourself.
ብቻ choose yourself። ይሄ toxic ነው፣ በጣም miserable ነው የሚሆነው ህይወታችሁ ብትቀጥሉ።
Actually ባላረግሽው ነገር አድርገሻል ተብሎ accuse እንደመደረግ የሚያስጠላ ነገር የለም። By the way, አርገሽው ብትባይ ይሻላል። እና አይዞህ, you got this.
You got this. የዛሬው episode ኣችን ይሄንን ይመስል ነበረ። I hope you enjoyed it እና comment አድርጉልን፣ ሀሳባችሁን ጻፉልን። ምትጽፉልን በጣም ነው የምናመሰግነው። ምክራችሁን ከኛ የተለየም ከኛ ጋር የምትስማሙም ከሆነ ምክራችሁ አይለየን። አስተያየታችሁን ስጡ። Subscribe አድርጉ። Subscribe ያላረገ ጓደኞቻችሁ ላኩላቸው። Subscribe አስደርጉን። እናመሰግናለን አብራችሁን ስለቆያችሁ።
Love you so much.
Love you. ገይሉ።
Bye.